ሰላም ሰላም ውድ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። Like፣ subscribe ማድረግ እንዳይረሳ፣ አበረታቱኝ፣ ቤተሰብ ሁኑ። ቪዲዮን like፣ subscribe አድርጉት ከተመቻችሁ እና በሌላ ቪዲዮ እስክንገናኝ bye bye፣ ሰላም ቆዩልኝ።
ለራሳቸው ለፕሮቴስታንቶች ነው። ይሄ ለፕሮቴስታንቶች ነው። እንዲያውም በጣም በሚገርም ሁኔታ 1983 ዓመተ ምህረትም የታተመ መጽሐፍ አላቸው። በዚህ መጽሐፍ ላይ በጣም በሚገርማችሁ ሁኔታ በዚህ መጽሐፍ ላይ ቅዱሳት ስዕላትን ተጠቅመዋል። ለምሳሌ እንደው በጣም አለፍ አለፍ እያልኩ ላሳይ። እዚህ ምዕራፍ 9 ላይ፣ ምዕራፍ 8 ላይ ኖህ ከእግዚአብሔር ጋር ኪዳን በገባበት ጊዜ ያቀረበበትን የመስዋዕት ድንጋይ ወይም ሐውልት ስለውት እዚህ ላይ ያስቀምጠዋል። በጣም በሚገርም ሁኔታ። ከዛ ደግሞ ልቀጥል፣ ደግሞ ወደዚህ ደግሞ ልምጣላችሁ። ለምሳሌ እስራኤላውያን ከግብፅ ባርነት ሲወጡ መቃንና ጉቦንን ቀብተው ደምን የተረፉበትን የቤት ምስል እዚህ ላይም እንደዚሁ ስለው አስቀምጠውታል። ሌሎች ስዕሎችም አሉ። ዘጸአት ደግሞ ልግባ። ኦሪት ዘጸአት ምዕራፍ 24 ቁጥር 25 ላይ ስለ እንትና ሙሴ በሰራው የእግዚአብሔር ድንኳን ላይ ሊቀ ካህኑ እንግዲህ እንደምታዩቸው እነዚህ መቅረዞች አሉ፣ የታቦቱ አለ፣ መሰዊያው አለ፣ ህብስቱ አለ፣ ድንኳኒቱ አለች። በጣም በሚገርም ሁኔታ የድንኳኑን የውስጥ ክፍል እዚህ ላይ ስለውታል። ቤተ መቅደሱን ማለት ነው። ልብ ብላችሁ ተመልከቱ። ከዛ ወደዚህኛው ስትመጡ ደግሞ ስለ ሰባቱ ቅርንጫፍ ስላላት መቅረዝ ደግሞ ይሄ ሰባቱ ሻማ እና አፍኒንና ፊናንስ እንዳይበራ አጥፍተውትኝ እግዚአብሔር አምላክ የቀጣባቸው ማለት ነው። ይህን እዚህ ላይ ስለውታል። ደግሞ ወደዚህ ደግሞ እንውረድ። ይሄ ደግሞ የመገናኛው ድንኳን ሌዋውያን ብቻ ይሄ ነው። ከዛ የቃል ኪዳኑ ታቦት የሚቃጠለው መስዋዕት ነው። ይሄ መሰዊያ ታቦት ብለው አስቀምጠው የሚያሳዩት ነው። ሌሎችንም መሄድ እንችላለን። ሊቀ ካህኑ የሚለብሰው ደረቱ ላይ የሚታጠቃቸው ነገሮች በጠቅላላ፣ የሊቀ ካህኑ ኮፍያ፣ ይሄ አስኬማ የምንለው እኛ፣ እነዚህን ነገሮች እንግዲህ አዲሱ መደበኛ ትርጉም በሚባለው ሌላው ሊቀ ካህኑ በዕጣን መሰዊያ ላይ ዕጣን ሲያቀርብ ደግሞ ይሄ እንግዲህ በኢትዮጵያ መጽሐፍ ቅዱስ ማህበር ለፕሮቴስታንቶች ተብሎ በ1997 ዓመተ ምህረት ላይ የተሳለ ወይም ደግሞ ለነሱ ተብሎ የተቀመጠ ነው። ሌላ እስኪ ደግሞ ሌላ ላሳይ። ደግሞ እንግዲህ ሌሎች ስዕሎችም ይኖራሉ መቼም እነዚህ ስዕሎቹን እንደዚህ እንደዚህ ነው እያልኩ ማሳየት አልችልም። የቀንደ መለከት አሳሳል እንዲህ እንዲህ አይነት ነገሮችም አሉ። ከዛ የሰለሞን ቤተ መቅደስ ደግሞ አለ። ወደ አንደኛ ነገስት ላይ ሄዳችሁ ብትመለከቱ ሰለሞን እንዴት አድርጎ ቤተ መቅደሱን እንደሰራው ተመልከቱ። ደግሞ እዚህ ጋር በጣም በሚገርም ሁኔታ ይህንን ደግሞ አለ። ሐዲስ ኪዳን ልግባ፣ ሐዲስ ኪዳን ልግባ። ይሄ ማን ስዕል ነው? አዳም፣ የማን ስዕል ነው? አዳም።
የክርስቶስ ስዕል ነውና።
የክርስቶስ ስነ ስዕል ነው። የት አይተውት ሳሉት? ይሄው የእሾህ አክሊል በጌታ ራስ ላይ እንደደፉበት ይላል። ይሄው እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ የእሾህ አክሊል እንደዚህ ሆኖ እንደደፋና አካሉ ወይም መልኩ ይህ መሆኑን ከየት አምጥተው ሳሉት? እነሱ ከየት አምጥተው ሳሉት?
ይቅርታና ማለት ነው አክሲስ ለማሳጠር ሞክር።
እሺ አሳጥረዋል፣ ችግር የለውም። እሺ ወንድም አለ ይሄ አለ። ከዛ ወደዚህኛው ደግሞ መሻገር እንችላለን። እንግዲህ አዲስ ኪዳን ላይ በጣም ብዙ ስዕሎች አሉ። የቤተ መቅደሱ ይሄው ቤተ መቅደሱ ሐዲስ ኪዳን ላይ ነው የምላችሁ፣ የሉቃስ ወንጌል ምዕራፍ 2። ከዛ ልቀጥል ደግሞ ወደዚህ፣ ይሄው እዚህ ጋር ሌሎች ቅዱሳት ስዕላትም በደንብ ሁነው አሉበት ልል ፈልጌ ነው። እኛ እንደዚህ አድርገን ቅዱስ ስዕል ስናሳይ እነሱ ሌላ ነገር ይመስላችኋል። እነሱ እኮ እንደውም እኮ ገድልም አላቸው። ውሸት ምን ያደርጋል? ይሄው Struggle and Triumph የሚል ነው። ይሄ ታግሎ ማሸነፍ የሚል መጽሐፍ አዲስ መደበኛ ትርጉም ነው። ይሄም ደግሞ ይሄ አዲሱ መደበኛ ትርጉም የነሱ የፕሮቴስታንቶች ነው። ይሄን ማየት ይቻላል ከፈለጋችሁ። በጣም በሚገርም ሁኔታ እኛን ስለ ገድል ይከራከሩናል አይደል? መጽሐፍ ቅዱስ ላይ ገድል ያላቸውን ሰዎች አውጥተው አሳትመውበታል። ይህ መጽሐፍ ቅዱስ ነው። ይሄው መጽሐፍ ቅዱስ ላይ ነው። ይሄው መጽሐፍ ቅዱስ ላይ ነው። ገድላቸውን ነው እያንዳንዱ ያደረጉትን ነገር ማለት ነው። እግዚአብሔር እንዴት ድንቅ ነገር አደረገልን እያሉ ማለት ነው። ይሄው መጽሐፍ ቅዱሳቸው ነው። ይሄው መጽሐፍ ቅዱሳቸው ነው። ይሄው መጽሐፍ ቅዱሳቸው። እነ ካካ ሁሉ እግር ኳስ ተጫዋች ነው። እቺ የበረዶ ላይ ሸርተቴ ተወዳደረ። ይቅርታ አድርጉልኝ። በጣም በጣም ፍጠን ስላላችሁኝ ነው እየፈጠንኩ ማሳያችሁ። ይሄው ልብ ብላችሁ ተመልከቱ። ካካ እንኳን አለ። ካካ ነው መልኩ።
እንዲሁም ካካ ይህን ባነብላችሁ ደግሞ በጣም ትገረማላችሁ። እግዚአብሔርን ትቼ ከክርስቶስ ጋር በተጣበቅኩ ጊዜ ነገሮች ሁሉ ተሳኩልኝ ይላል። እግዚአብሔርና ክርስቶስን ይለያቸዋል። ይሄውላችሁ ይሄ ዊልሰን ኪፕሳንግ ይባላል። ይሄ ከነ ኃይሌ ገብረስላሴ ጋር ውድድር ሲያደርግ በጣም ምን አደርጋለሁ ይላል መሰላችሁ። እዚህ ላይ ለውድድር ሲሄድ ቤተክርስቲያን እንድትጸልይልኝ እጠይቃለሁ ይላል። ይኸው ያው እግዚአብሔር ምስክሬ ነው። አስባችሁታል? ሲሄድ ፓስተሩ እንዲጸልይለት ያደርጋል፣ አንደኛ ወጥቶ እንዲመጣ። ይሄው ገድለ ኪፕሶንግ ተብሎ እዚህ ላይ ተጽፎላችኋል። አሁን እዚህ ላይ ገድለ ጊዮርጊስ ተጽፎ ቢሆን ኑሮ በመጽሐፍ ቅዱስ ምንድን ልንል ነበር? እሺ ልቀጥል ደግሞ። ይሄ ሁላችሁ ደግሞ ዳንኤል ዲያዝ ይባላል። አካል ጉዳተኛ ነው። ፓራኦሎምፒክ ወርቅ ያመጣ ሰው ነው። የእሱን ገድል ጽፈውለታል እዚህ ላይ ይሄው። እና ይሄ ነገር ግን ምንድን ነው የምትለን ካላችሁኝ፣ ይሄው መጽሐፍ ቅዱስ ነው። ይሄው አዲሱ መደበኛ ትርጉም ራሱ አዲሱ መደበኛ ትርጉም፣ በአዲሱ መደበኛ ትርጉማቸው ላይ አስቀድመው እንግዲህ እነዚህንን የመሳሰሉ ፎቶግራፍ አድርገው እንኳ አሳትመዋል መጽሐፍ ቅዱስ ማለት ነው። ስለዚህ መጽሐፍ ቅዱሳቸው ላይ እንኳ ራሱ ሳይቀር አለ። ሌላው አዲሱ መደበኛ ትርጉም ይሄ መስቀል የተሳለበት ስዕል በኢትዮጵያ መጽሐፍ ቅዱስ ማህበር የተጻፈም ደግሞ አይደለም። ይሄ በጣም በሚገርማችሁ ሁኔታ ራሳቸው ፕሮቴስታንቶች ለራሳቸው በራሳቸው ፈቃድ እንደ ፈቃዳቸው አድርገው አትመው ያመጡት መጽሐፍ ነው። እንደው እዛ ላይ እንኳ የኢትዮጵያ መጽሐፍ ቅዱስ ማህበር አይ ይሄን ሳደርግ ስምንቱም አብያተ ክርስቲያናት ስላሉበትኝ ይህን ስዕል መጠቀም አለብኝ ብሎ ሊያደርግ ይችላል። ይሄ መጽሐፍ ግን የታተመ በጣም በሚገርም ሁኔታ ማለት ነው። ይሄ መጽሐፍ የታተመው ይሄው ማያሳየት ይችላሉ። Biblical International Bible Society ነው። ቻይና ነው ሁዶ የታተመ። ይሄው ማየት ይቻላል። ቻይና ነው የታተመ። ይሄው August 2021 ነው የታተመ። ራሳቸው እንኳ ባሳተሙት መጽሐፍት ላይ እንኳ